ምንድን ነው ይሄ ነገር? ይሄ በኢየሱስ ዱካ ላይ የምንሮጠው ሩጫ ነው። ከአንደኛ በፊት ዜሮኛ፣ ዜሮኛ ያዘ። ዜሮኛ ኮሮናን እንዴት አስተዋላችሁት? በጣም በጣም መንፈሳዊ መረዳት ይፈልጋል። እኔ የኮሮና ጉዳይ ነገሩ ስደት ነበር። Void ተፈጠረ። የእግዚአብሔር መንፈስ ያስተማረኝ ልንገራችሁ። ቤተ ክርስቲያን void ስታረግ ሰማይ ይዘጋል። ከ void ኡ በኋላ አንዱን ያሰመጠ አንዱን ያጠፋ ነገር ከሆነ በኋላ፣ ለምሳሌ በኖህ ዘመን ሰው ሁሉ በተዘጋበት ዘመን፣ አብዛኛው በጠፋበት ዘመን የተዘጋባቸው ሰዎች ከፍ ያደረጋቸው ውሃ ሌሎቹን ምን ያደረገው ውሃ ነው? The same rain፣ አንዱ ዝናብ አንዱን ሲያጠፋ አንዱን ከፍ ያደርጋል። ከፍ ያሉ ሰዎች ከተዘጋባቸው ሲወጡ እግዚአብሔርን encounter ሲያደርጋቸው፣ እግዚአብሔርን ሲገናኙት ሶስት ነገር ሆኗል። የመጀመሪያው ነገር እግዚአብሔር መጣና ሁለተኛ የሰው ልጅ በውሃ አላጠፋም። ከመዘጋት በኋላ ሁለተኛ የማይሆን ነገር ስላለ ክብር ለኢየሱስ። ከተዘጋብህ በኋላ ሲከፈትልህ ሁለተኛ እግዚአብሔር የተሳሳተ አይመስልም? ነው፣ አልተሳሳተም። ባህሪው ነው። ከመዘጋት በኋላ ሁል ጊዜ አዲስ ነገር ይመጣል። ሁለተኛ እግዚአብሔር ምን እንዳደረገ ታውቃላችሁ? የቀስተ ደመናን አደረገና ይሄ የኔ ኪዳን ነው አለ። በእኔና በእናንተ መሀል የሚከበር የአዲስ ስርዓት የአዲስ ኪዳን ተስፋ እንዳለ ይሄ የኔ ስርዓት ነው አለ። ሶስተኛ እግዚአብሔር ለመጀመሪያ ጊዜ ከመዘጋትና መከፈት በኋላ እግዚአብሔር አንድ ነገር ለኖህ አመጣ። ከዚህ በኋላ season የሚባል አዲስ experience ይመጣል። መጽሐፍ ቅዱስን ስታጠና ከኖህ ኪዳን በኋላ፣ ከኖህ መስዋዕት በኋላ አዲስ ስርዓት establish አደረገ እግዚአብሔር። ሃሌሉያ! ይሄ የእግዚአብሔር ባህሪ ነው። ከመዘጋት በኋላ አዲስ ነገር አለ። ለሚጠቀም ሰው፣ ለሚሰማ ሰው፣ ለሚያስተውል ሰው ተዘግቶ ሲከፈት እግዚአብሔር አዲስ ነገር ያደርጋል። ሁለተኛ በአንተ ዘመን በአንቺ ዘመን የማይከሰቱ ነገሮች አሉ። በአንተ ዘመን በአንቺ ዘመን ዳግም የማይመለሱ ካለፈው ምዕራፍ ጋር የተደመደመባቸው ነገሮች አሉ። የተዘጋባቸው ሰምጠው የቀሩ እግዚአብሔር ዳግም እንዳያስታውስ ኪዳን የሚያደርግባቸው ነገሮች አሉ። ይሄ የእግዚአብሔር ባህሪ ነው። ሁለተኛ አዲስ ኪዳን የሚባለው ነው። There is a new journey to go። ከዛ ሁሉ ጨለማ በኋላ ሰማያት የሚከፈቱለት ሰው አለ። ከዛ ሁሉ ጸጥታ በኋላ በአድራሻው ነገር የሚመጣለት ሰው አለ። ከዛ ሁሉ መዘጋት በኋላ አነጋጋሪ ነገር የሚጀምርበት ሰው አለ። ግን ለማን መሰላቸው? In his footsteps፣ በኢየሱስ ዱካ ለሚሄዱ ብቻ። አዲስ ኪዳን የማያገኛቸው ሰዎችም አሉ፣ ብርቱ ታጋዮችም አሉ። አንደኛው ግን ለትምህርቴ background ከመዘጋትና ከጸጥታ በኋላ እግዚአብሔር አዲስ ኪዳን ሲጀምር ሶስት አይነት ሰዎች እነሱ። የመጀመሪያዎቹ ጸጥታው አስፈርቷቸው የነበሩና የሚሆነው ሰዋዊ ስርዓት ግራ አጋብቷቸው የነበሩ፣ እግዚአብሔርን በስውር ይጠብቁ የነበሩ ሰዎች ይነሳሉ። ሁለተኛው አይነት ሰው ቀስ ብሎ የሚያይ ሰው አለ። ይሄ risk taker አይደሉም፣ silent majority አይደሉም፣ opportunist ናቸው። ከሙሴ መምህራንም እንዳይጣሉ መምጣቱ የሚያስደስታቸው መሀል ቤት ቆመው እንደዚህና እንደዚህ የሚሉ ሰዎች ነበሩ። የሰማይ መከፈት የኢየሱስን ጥምቀት ሲያዩ I think ይሄ ልክ ነው። ሶስተኛ ግን አደገኛ ሰዎች ነበሩ። እነኚህ ሰዎች ተጋድለው ተናጥቀው የወሰዱ ናቸው። ጌታ ኢየሱስ እነኚህን ሰዎች የገለጻቸው መንግስተ ሰማያትን ይናጠቋታል። ነጥቀው ትዝ ትላችኋለች። አንድ ሴት እስራኤላዊ አይደለችም። ጌታ ኢየሱስ ቁጭ ባለበት መጥታ ልጄን ማርልኝ። እንዴ እኔ እኮ የመጣሁት ለአብርሃም ቤት ነው ሲላት እሱ ይሻራል። ጥቂት ዓመት ነው ይህንን ስብከት የምንሰብከው። መጋረጃው ይቀደዳል። የእምነት ጀግኖች አሉ። አይደለም ማርልኝ፣ ጸጋው ይመጣል። አይሁድ የለም፣ ግሪክ የለም፣ ጨዋ የለም፣ ባሪያ የለም የሚባል ስብከት ይሰበካል። እንዲያውም መዳን ለአሕዛብ የሚሆንበት የደምህ መዳን በቅርብ አለ ብላ በውስጧ ትማገታለች። የበራለት ጀግና ደግሞ አለ። ይህች ሴት ጌታ ኢየሱስ የተቀደሰው እኮ ለውሾች አይሰጥም አለ። አይ አሪፍ ውሻ እኮ አንዳንዴ ይወረወርለታል። እዚህ አይነት እምነት በእስራኤልም አላየሁም አለ።
አሜን።